ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ጥር 19 ቀን 2017 ዓ.ም የቀን ዜናዎቹን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እናልፋለን። የሕዝብ ተወካዮች ምክር ቤት አንደኛ ልዩ ስብሰባውን ማካሄድ ጀመረ። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባውን በዛሬው ዕለት ማካሄድ ጀምሯል። ምክር ቤቱ በስብሰባውም የግብርና ሚኒስቴርን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርትን እያዳመጠ ሲሆን ሁለት የብድር ስምምነቶችን መርምሮ እንደሚያጸድቅም ይጠበቃል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ እንዲሁም የከተማ መሬት በሊዝን ስለመያዝ የተዘጋጀ ረቂቅ አዋጅን አስመልክቶም የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን እንደሚያጸድቅም ይጠበቃል። በተጨማሪም የአጠቃላይ ትምህርት ረቂቅ አዋጅን አስመልክቶ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ያጸድቃል ተብሎ እንደሚጠበቅ ከምክር ቤቱ ያገኘነው መረጃ ያመላክታል። የዚህን የዜና ዝርዝር በምሽት የዜና እወጃችን ይዘን የምንመለስ ይሆናል። በመንግስት የጸጥታ ኃይሎች የሚፈጸሙ የንጹሐን ግድያ መባባሱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው የሩብ ዓመት ሪፖርት በኢትዮጵያ በግጭት አውድ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶች በአሳሳቢ ሁኔታ መጨመራቸውን ይፋ አድርጓል። ከእነዚህም አሳሳቢ የሰብአዊ መብት ጥሰቶች ውስጥም ከሕግ ውጭ የሚፈጸሙ ግድያዎች እንደሚገኙበት የገለጸው ኢሰመኮ በመንግስት የጸጥታ ኃይሎች የሚደርሱ የሲቪሎች ሞት በአሳሳቢ ሁኔታ መባባሱንም አስታውቋል። ሲቪሎችን ለሞትና ለአካል ጉዳት ከሚያጋልጡ እርምጃዎች በተጨማሪ የዘፈቀደና ጅምላና የተራዘመ እስራት፣ የተፋጠነ የፍትህ እጦት በኢትዮጵያ መበራከታቸውን ሪፖርቱ ይፋ አድርጓል። አስገድዶ መሰወር፣ እገታና ያሉበትን ቦታ ሳይታወቅ ሰዎችን አስሮ ማቆየትም በእጅጉ መስፋፋቱን በሪፖርቱ ተመላክቷል። የሀገር ውስጥ መፈናቀል አለመቆሙን የሚገልጸው ሪፖርቱ በዜጎች የመዘዋወር ነጻነት ላይ የተጣሉ ህገወጥ ገደቦች በአንዳንድ ክልሎች አሉ ሲል አማራ ክልልን ጠቅሶታል። የዳኝነት ነጻነትን መሸርሸሩን ጨምሮ በአማራና በኦሮሚያ ክልሎች ከቀጠሉ የትጥቅ ግጭቶች ጨምሮ በአፋርና በሶማሌ ክልሎች መካከል በየጊዜው የሚያገረሹ ደም አፋሳሽ ግጭቶች ድረስ በሩብ ዓመቱ ተከስተዋል ያላቸውን የሰብአዊ መብት ጥሰቶችን ዘርዝሯል። በአማራ ክልል በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል የቀጠለው የትጥቅ ግጭት የብዙዎችን ሕይወት እየቀጠፈ ስለመሆኑም ባለ 14 ገጹ ሪፖርት አመላክቷል። የአዲስ አበባ ከተማ አስተዳደር ካቢኔ የተለያዩ ውሳኔዎችን አሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው የአራተኛ ዓመት ስድስተኛ መደበኛ ስብሰባ የተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፏል። በዚሁ መሰረት ካቢኔው የሀገሪቱን ዲፕሎማሲ ታሳቢ ያደረገ የኤምባሲዎችን የመሬት ጥያቄና የከተማዋን የኢኮኖሚ እንቅስቃሴ ለሚያጎለብቱ የውጭ ምንዛሬ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን መርምሮ ውሳኔን አሳልፈዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ወደ ውጭ ዜናዎች እናልፋለን።
በሱዳን ሆስፒታል ላይ በተፈጸመ ጥቃት የንጹሐን ሰዎች ሕይወት ማለፉ ተገለጸ። በሱዳን አልፋሽር ግዛት በሚገኝ ሆስፒታል ላይ በደረሰ ጥቃት ሰባት ሰዎች ሕይወታቸው ማለፉን የዓለም ጤና ድርጅት አስታውቋል። ጥቃቱ ያነጣጠረው የሳውዲ ማስተማሪያ የእናቶች ሆስፒታል ላይ ሲሆን የአካባቢ ባለስልጣናት ለጥቃቱ የፈጥኖ ደራሽ ኃይሎችን ተጠያቂ አድርገዋል። ይህ ክስተት የተፈጸመው በሱዳን የእርስ በርስ ጦርነት እየተባባሰ በመጣበትና አርኤስኤፍ በሱዳን ወታደራዊ ኃይሎች ኪሳራ እየደረሰበት ባለበት ወቅት ነው ተብሏል። ቅዳሜ ዕለት የጦር አዛዥ ዋና ጀነራል አብዱልፈታህ አልቡርሃን ከካርቱም በስተሰሜን በሚገኘው የነዳጅ ማጣሪያ አቅራቢያ መታየታቸው ታውቋል። ሳውዲ አረቢያ ጥቃቱ ዓለም አቀፍ ሕግን የጣሰ ነው ስትል አውግዛለች። የተባበሩት መንግስታት ድርጅት የሱዳን ግጭት በመቀጠሉ ከ1 ሚሊዮን በላይ ሰዎች ተፈናቅለዋል ሲልም ገልጸዋል። በመጨረሻም ፍልስጤማውያን ትራምፕ ጋዛን ለማጽዳት በሚል ያቀረቡትን ሀሳብ አወገዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያን ከጋዛ ሰርጥ እንዲለቁና ወደ ግብጽና ዮርዳኖስ እንዲላኩ ትዕዛዝ ሰጥተዋል። በመሆኑም ትራምፕ ያቀረቡትን ሀሳብ አጥብቀው እንደሚያወግዙና ይህ ሀሳብ የዘር ማጽዳት ስጋት እንደፈጠረባቸው ፍልስጤማውያን ገልጸዋል። ትራምፕ ቅዳሜ ዕለት ለጋዜጠኞች በሰጡት ማብራሪያ የተከበበውን የጋዛ ሰርጥ ለማጽዳት ጊዜው አሁን ነው፣ የዮርዳኖስና የግብጽ መሪዎችም ለጊዜም ሆነ በቋሚነት ከጋዛ የሚፈናቀሉ ፍልስጤማውያን እንዲያስተናግዱ አሳስበዋል። ይሁን እንጂ ፍልስጤማውያኑ ሀሳቡን ሙሉ በሙሉ ውድቅ ያደረጉ ሲሆን በራማላ ላይ የተመሰረተው የፍልስጤም አስተዳደር ሀሳቡ ቀይ መስመሮችን ይጥሳል ሲልም ገልጸዋል። የፍልስጤም ዜና ወኪል እንደዘገበውም ፍልስጤማውያን ባሉበት አስቸጋሪ ሁኔታ ሀገራቸውን እንዲለቁ ማድረግ ፈጽሞ የማይቻል ነው ሲል ከሷል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን እሴቶን ያከበረ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታሙ አያሌው ነበርኩኝ። ሰናይ ቀን።